ዓለምን ያስደነቀ በጎልማሳነቱ በመኪና አደጋ ተሽከርካሪ ወንበር ላይ ሆኖም ስፖርተኛ ነበር ተወዳድሮ ያሸነፈ። ደብረ ብርሃን አቅራቢያ ጃቶ በተባለች ቦታ የተወለደው አበበ ቢቂላ እንደ አገሬው አኗኗር በልጅነቱ የቄስ ትምህርት ቤት ሄዷል። የቤተሰቡን ከብቶችም አግዷል። በትውልድ አካባቢው ተወዳጅ የሆነው ግን በስፖርት ነው። ገና ጨዋታ ላይ ጎበዝ ስለሆነ። ከ1944 በኋላ በ20 ዓመቱ ክቡር ዘበኛ ሰራዊት ሲገባም ከስፖርት ጋር ይበልጥ ተቀራረበ እንጂ አልተራራቀም። ከውትድርና አገልግሎት ጎን ለጎን በሰራዊቱ የስፖርት እንቅስቃሴ በተለይም በአትሌቲክስና በገና ጨዋታ ጎልቶ ለመታየት ጊዜ አልፈጀበትም። ከ4 ዓመታት በኋላ ደግሞ የአበበን ሕይወት አቅጣጫ የሚቀይር፣ የኋላ ኋላም የኢትዮጵያን ስም የሚያደምቅ፣ አፍሪካውያንን የሚያኮራ፣ ዓለምን የሚያባንን አጋጣሚ ተፈጠረ። የበዓል ሰልፍ ላይ ኢትዮጵያ የሚል ጽሑፍ ያረፈበት ቱታ የለበሱ ስፖርተኞችን ሲመለከት በዝምታ ማለፍ አልቻለም። እነዚህ ስፖርተኞች እነማን ናቸው ብሎ ጠየቀ። ስፖርተኞቹም እነ ማሞ ወልዴና እነ ባሼ ፈለቀ ናቸው። ኢትዮጵያን በመወከል በሜልቦርን ኦሎምፒክ የተካፈሉ አትሌቶች። ከዚያች አጋጣሚ ነው ውስጡ የነበረው የአትሌቲክስ ፍቅር ወደ ውሳኔ የተቀየረው። ኢትዮጵያ ተብሎ የተጻፈበት ቱታ ለመልበስና በዓለም አቀፍ ውድድር አገሩን ወክሎ ለመሳተፍ ጥረት ማድረግ ጀመረ። በዚሁ ዓመት የጦር ሰራዊት ብሔራዊ ሻምፒዮና የማራቶን ውድድር ተካፈለ። በወቅቱ ታዋቂ ከነበሩት አትሌት ዋሚ ቢራቱና ሌሎችም ጋር ተወዳደረ። ዋሚ ቢራቱ የ5000ና 10,000 ሜትር የኢትዮጵያን ሪከርድ የጨበጡ ጀግና ስለነበሩ በዚሁ የማራቶን ውድድር እንደሚያሸንፉ ቢጠበቅም አይገርምም። ሩጫውን በቀዳሚነት እየመሩ ነበር። ከተወሰኑ ኪሎ ሜትሮች በኋላ ግን ስታዲየም የነበረው ሕዝብ ያልተጠበቀ ዜና ሰማ። ውድድሩን ከሚዘግቡ ጋዜጠኞች አበበ ቢቂላ እየመራ ነው። ማን ነው አበበ? ይህ አዲስ ባለ ታሪክ ማን ነው? በማለት በአድናቆት ሲጠብቅ የነበረው ሕዝብ መልስ አገኘ። አበበ ቢቂላ ለመጀመሪያ ጊዜ በተሳተፈበት የማራቶን ውድድር አሸነፈ። የጥረት እንጂ አጋጣሚ ጉዳይ አይደለም። ጀግና ጀግናን ያፈራል። አበበ ቢቂላ በሌሎች ውድድሮችም አሸነፈ። በ5000ና 10,000 ሜትር በአትሌት ዋሚ ቢራቱ ተይዞ የቆየውን ብሔራዊ ሪከርድ ሲሰብር ኢትዮጵያ አዲስ ጀግና አትሌት ማፍራቷን ተመልክታ በተስፋ በራች። የአበበ የመጀመሪያ ህልምም እውን ሆነ። በውድድሮች ባሳየው ድንቅ ብቃት ለኦሎምፒክ ቡድን ተመረጠ። ኢትዮጵያ በታሪኳ ለሁለተኛ ጊዜ በምትሳተፍበት የሮም ኦሎምፒክ ኢትዮጵያ ተብሎ የተጻፈበትን የብሔራዊ ቡድን ትጥቅ በማድረግ ወደ ሮም አመራ። ነገር ግን ከ83 ሀገራት የተውጣጡ ከ5000 በላይ አትሌቶች በተካፈሉበት የሮም ኦሎምፒክ ላይ የዓለም ሕዝብ ትኩረት በአውሮፓውያን አትሌቶች ላይ ነው። ስለ ኢትዮጵያውያን አትሌቶች በተለይም ስለ አበበ ቢቂላ የሚያውቀው ነገር አልነበረም። አበበ ቢቂላ ወይም ሌላ አፍሪካዊ አትሌት ሊያሸንፍ እንደሚችል አልተጠበቀም። ከዚያ በፊት አንድም አፍሪካዊ በኦሎምፒክ ታሪክ ሜዳሊያ አግኝቶ አያውቅም። የሮም ኦሎምፒክ የማራቶን ውድድር ግን የዓለምን ታሪክ ቀየረ። የውድድሩ ውጤት ለኢትዮጵያ ብቻ ሳይሆን ለመላው አፍሪካና ለዓለም ጥቁር ሕዝብ ድል ያበሰረ ችቦ አቀጣጠለ። ኢትዮጵያዊ አትሌት አበበ ቢቂላ በባዶ እግሩ ሮጦ ታላቁን የኦሎምፒክ ማራቶን በአንደኝነት ከማሸነፍም በተጨማሪ 2 ሰዓት ከ16 ደቂቃ ከ2 ሴኮንድ በሆነ ሰዓት አዲስ የዓለም ሪከርድ አስመዘገበ። በኦሎምፒክ ታሪክ የሜዳሊያ ባለቤት ለመሆን የቻለ የመጀመሪያው አፍሪካዊ ስፖርተኛ ሆኖ ስሙ በታሪክ መዝገብ በወርቃማ ቀለም ሰፈረ። አበበ ቢቂላ የማራቶንን ርቀት ሮጦ ያሸነፈውና ሪከርድ ያስመዘገበው በባዶ እግሩ መሆኑ ደግሞ የመላ ዓለም ስፖርት አፍቃሪዎችን በእጅጉ ያስደነቀ ነበር። የአበበ ቢቂላን ስምና የኢትዮጵያን ዝና በመላው ዓለም ተቀርጾ እንዲቀር ያደረገ። ጋዜጠኞች አበበን ለምን ያለ ጫማ በባዶ እግሩ እንደሮጠ ጠይቀውታል። ዓለም ሁሉ እንዲያውቅ ፈልጌ ነው ሲል የተናገረው አበበ እኛ ኢትዮጵያውያን ሁሌም የምናሸንፈው በጀግንነትና በወኔ እንደሆነ ለዓለም ሕዝብ ለማሳወቅ በመፈለጌ ነው ብሏል። የጣሊያንና የኢትዮጵያን የጦርነት ታሪክ እየጠቀሰ ይሆን። የማራቶን ሩጫው አለወትሮ በምሽት ነው የተደረገው። የሮም ከተማን በቲቪ ለዓለም ሕዝብ ለማስቃኘት ውድድሩ እንደ ጥሩ አጋጣሚ ስለተቆጠረ የሩጫው መስመር የከተማዋን ዋና ክፍሎችና አደባባዮችን እንዲያካልል ሆኗል። ፈጽሞ ያልተጠበቀው አበበ ቢቂላ ከጥቂት ኪሎ ሜትሮች ሩጫ በኋላ ከሌሎች ሶስት አትሌቶች ጋር ይመራ ጀመር። የአበበ ሀሳብ ከ20 ኪሎ ሜትር በኋላ መሪነቱን ለብቻው ለመቆጣጠር ነው። ግን ቀላል አልሆነለትም። ሞሮኮዊ አትሌት ራዲ ወጥሮ ይዞታል። እንዲህ ጎን ለጎን እንደተናነቁ 40 ኪሎ ሜትር ሮጠው የአክሱም ሐውልት የተከለለበት አደባባይ ላይ ደርሰዋል። አበበ ድንገት ፍጥነቱን ሲጨምር ሞሮኮዊ አትሌት ሊቋቋመው አልቻለም። ከውድድሩ በኋላ ከጋዜጠኛ የቀረበለት ጥያቄም ለምንድን ነው ሐውልቱን ስታይ ፍጥነትን የጨመርከው የሚል ነበር። አበበም ሲመልስ ሐውልቱን ሳይ ቁጣ ስለተሰማኝ ነው ብሎ መለሰ። በማግስቱ የጣሊያን ጋዜጦች በትልልቅ ፊደሎች ጎልቶ የሚታይ ርዕስ በመጻፍ አዲስ ስም አወጡለት። ሮምን የወረረ ኢትዮጵያዊ የሚል። የክብር ዘበኛ ወታደር እንደሆነ ጋዜጠኞቹ ስለሚያውቁ ጣሊያን ኢትዮጵያን ለመውረር ግዙፍ ጦር አዝምቶ ነበር። ሮምን ለመውረር ግን አንድ ኢትዮጵያዊ ወታደር ብቻ በቂ ሆኗል በማለት ጽፈዋል። የዓለም ሚዲያዎች እንዲህ እንደጓጉ 4 ዓመት አለፈና የጃፓን ቶኪዮ ኦሎምፒክ ደረሰላቸው። ዝነኛውን አበበ በኦሎምፒክ ማራቶን ለማየት። ይሁንና በዚህ የጉጉት ፈንጠዚያ መሃል አስደንጋጭ ወሬ ተሰማ። አበበ ታመመ። ኢትዮጵያውያን በድንጋጤና በሀዘን ሲዋጡ ስፖርት አፍቃሪ የዓለም ሕዝብ ግራ ተጋባ። አበበ በትርፍ አንጀት መመሮጥ ተቸግሯል። ካልታከመ መኖር አይችልም። የቀዶ ጥገና ሕክምና ቢደረግለት ደግሞ የማገገም ጊዜ ያስፈልገዋል። ለኦሎምፒክ የቀረው ጊዜ ከ2 ወር ያነሰ ነው። ወከባ ሆነ። የቶኪዮ ኦሎምፒክ 6 ሳምንታት ሲቀሩት የቀዶ ሕክምና ተደረገለት። በፍጥነት እንዲያገግም ተስፋ በማድረግ የኦሎምፒክ ቡድን ውስጥ መካተቱ አልቀረም። ገና ጤናው ስላልተመለሰ እያነከሰ ነው የሚራመደው። ቢሆንም በቶኪዮ የተደረገለት ልዩ የአድናቆትና የፍቅር አቀባበል በፍጥነት እንዲያገግም እንዳገዘው ይነገራል። እንዲህም ሆኖ በውድድር ይሳተፋል ተብሎ አልተጠበቀም። በእርግጥ በሮም ከተማም ያሸንፋል ተብሎ ሳይጠበቅ ነው ዓለምን ጉድ ለማሰኘት የበቃው። በቶኪዮ ተመሳሳይ ታሪክ እንዲደገም ተስፋ ያደረጉ አልጠፉም። አበበ ከነማሞ ወልዴ ጋር እዚያው ቶኪዮ ውስጥ ለጥቂት ቀናት አነስተኛ ልምምድ ለማድረግ ከሞከረ በኋላ ሙሉ ለሙሉ ባያገግምም ለሩጫው ብቁ ነኝ ብሎ ገባ። እንደለመደው ከዋና ዋናዎቹ መሪዎች ጋር መሮጥና ከግማሽ ርቀት በኋላ መሪነቱን ለመቆጣጠር አስቧል። ያሸንፋል ብሎ ያላሰቡት አድናቂዎቹ በውድድሩ በመሳተፉ ብቻ ፈንድቀዋል። ገና ብዙ ደስታና ፈንጠዚያ እንደሚጠብቃቸው አላወቁም። ከግማሽ ርቀት በኋላ በቀዳሚነት መምራት ጀመረ። ይህም ብቻ አይደለም። ከ6 ሳምንት በፊት ቀዶ ጥገና የተደረገለት አይመስልም። አሯሯጡ የአትሌቲክስ ባለሙያዎችን የሚያስደንቅ ነበር። የኦሎምፒክ ማራቶን አስደናቂ ውድድሮች ተብሎ በመጽሐፍት ከታተሙ ታሪኮች ውስጥ አበበ በቶኪዮ ያሳየው ብቃት ዋና ተጠቃሽ በመሆን እንከን የለሽ ማራቶን ሯጭ የሚል ስያሜ አስገኝቶለታል። የማራቶን ጥበበኞች የተሰኘ መጽሐፍም ተመሳሳይ አድናቆት አስፍሯል። ጎበዝ ሯጮች በርካታ መመዘኛዎችን ያሟላሉ። አበበ ግን የማራቶን አትሌት ሊመኝ የሚችለውን ሁሉ መመዘኛ ያሟላል፣ ታይቶ የማይታወቅ አትሌት ነው ሲል ጽፏል። በውድድር መሳተፉ አጠራጣሪ የነበረው አበበ በአስደናቂ ብቃት ሌሎች ተወዳዳሪዎችን በ5 ኪሎ ሜትር ርቀት አስከትሎ ስታዲየም ገባ። ከ70,000 የሚበልጥ ሕዝብ በዚህ ዓለም እንደገና ለማየት የሚናፍቅ ጀግንነት በዓይናቸው በብረቱ ለመመልከት በመብቃታቸው ከተቀመጡበት ተነስተው ደስታና አድናቆታቸውን ቦታ ገለጹ። አድናቆታቸው ሳይበርድ ሌላ ተጨመረበት። ከቀዶ ጥገናው ሙሉ ለሙሉ ሳያገግም አሸናፊ የሆነ አበበ እሱን ተከትሎ የገቡ አትሌቶች እየተዝለፈለፉ ድጋፍ ሲፈልጉ፣ አበበ ግን ጂምናስቲክ በመስራት ስፖርት አፍቃሪውን ሕዝብ አስገረመ። ይህም ብቻ አይደለም፣ በድጋሚ የዓለም ሪከርድ አሻሽሏል። በሁለት የኦሎምፒክ ማራቶን አከታትሎ ሁለት የወርቅ ሜዳሊያዎችን በማግኘት አበበ ብቸኛው አትሌት ነው። እንዲህ ታሪክን በመቀየር ዓለምን ያስደነቀው፣ ለኢትዮጵያና ለአፍሪካ አነቃቂ ጀግንነትን ያስመሰከረው አበበ በሌሎች ሶስት ማራቶኖችም አሸንፏል። ከዚህ በኋላ የአበበ እግሮች ያለሙት ወደ ሜክሲኮ ኦሎምፒክ ነበር። የሜክሲኮ ከፍተኛ የመሬት አቀማመጥ ከአዲስ አበባ ጋር ስለሚቀራረብ እንደሚስማሙ አውቋል። ለሌላ ሀገር አትሌቶች ግን ይከብዳል። በዚያ ላይ ጥሩ የብቃት ደረጃ ላይ እንደሆነ ቀደም ብሎ በተደረጉ ውድድሮች አሳይቷል። አበበ እንደሚያሸንፍ ምንም ጥርጥር አልነበረኝም በማለት ማሞ ወልዴ የመሰከረውም ይህንን በመመልከት ነው። ነገር ግን እግር ውስጥ የተሰበረ አጥንት ይዞ እንዴት መሮጥ ይቻላል? ለዚያውም ማራቶን። ኢትዮጵያን በመወከል ለመወዳደር የተሰለፈው አበበ ቢቂላ 15 ኪሎ ሜትሮችን ከሮጠ በኋላ እንደተፈራው ህመሙ ከአቅም በላይ ሆኖበት ውድድሩን ለማቋረጥ ተገደደ። አበበ ውድድሩን ሲያቋርጥ የኢትዮጵያውያንና የአፍሪካውያን አሸናፊነት አልተቋረጠም። ጀግና ጀግናን ያፈራል። ከአበበ ጋር እየሮጠ የነበረው ኢትዮጵያዊ ጀግና አትሌት ማሞ ወልዴ ሳይጠበቅ ድል አድርጎ የማራቶንን ክብር ለኢትዮጵያ አጎናጸፈ። ከ26 በላይ ዓለም አቀፍ የማራቶን ውድድሮችን የተካፈለው አበበ ከኦሎምፒክ ውጤቱ በተጨማሪ በ1952 እና 54 ዓ.ም. የዓለም አትሌቲክስ ሻምፒዮና በማራቶን አከታትሎ በማሸነፍ ድንቅ ታሪክ ጽፏል። ዓለም በመሰከረለት ጀግንነቱና ብቃቱ ዘላለማዊ ሕያውነትን የተቀዳጀው አበበ ቢቂላ በ1960 ዓ.ም. ከአዲስ አበባ ወጣ ብላ በምትገኘው ሸኖ ከተማ መኪናውን እያሽከረከረ የትራፊክ አደጋ ሲደርስበት ዓለም ሁሉ ከኢትዮጵያውያን ጋር ደንግጧል፣ አዝኗል። በአገር ውስጥ በእንግሊዝ ሕክምና ቢወስድም በአደጋው የደረሰበት ጉዳት ከፍተኛ ስለነበር ከወገቡ በታች የሰውነት አካሉንና እግሮቹን ማንቀሳቀስ አልቻለም። ነገር ግን የአትሌትነትና የስፖርተኝነት መንፈሱ እንደ ድሮ ብርቱ ነበር። በተሽከርካሪ ወንበር አካል ጉዳተኞች በሚሳተፉባቸው ዓለም አቀፍ ውድድሮች ላይ ለማሸነፍ በቅቷል። እንደገና የአገሩን ባንዲራ በዓለም መድረክ እንዲውለበለብ አድርጓል። ከደረሰበት የትራፊክ አደጋ በኋላ 2 ዓመት በማይሞላ ጊዜ በኖርዌይ በተከናወነው የ25 እና 10 ኪሎ ሜትር የአካል ጉዳተኛ ውድድሮች በማሸነፍ ፈርቀዳጅነቱን በድጋሚ አስመስክሯል። ለሀገራችን የአካል ጉዳተኞች ስፖርት በግንባር ቀደምትነት የሚጠቀስም በመሆን አበበ ቢቂላ ከሺህ ዓመት እስከ ሺህ ዓመት ሲወደስ የሚኖር ሕያው የጀግንነት ታሪክ የሰራው በዚህ ዓለም በቆየባቸው 41 ዓመታት ውስጥ ነው። በአንጎል የደም መፍሰስ ምክንያት አበበ በ1965 ዓ.ም ሲያርፍ በከፍተኛ ሐዘን ውስጥ የነበረው የኢትዮጵያ ሕዝብ ታላቁን ጀግና ባለ ታሪክ በክብር ሸኝቷል። የአበበ ቢቂላ የቀብር ስነ ስርዓት የተፈጸመው ቀዳማዊ ኃይለሥላሴ በተገኙበት በአዲስ አበባ የቅዱስ ዮሴፍ ቤተ ክርስቲያን መካነ መቃብር ነው።